ይህንን ወንጌል ለእኔና ለእናንተ አቀብለው ያለፉ የወንጌል አርበኞች አባቶቻችን ግን የደም ዋጋ ከፍለውበት ነው። የህይወት ዋጋ ከፍለውበት ነው። አሁንም የሚቀጥሉት ሐዋርያቶች ስደት ሲነሳባቸው ከፊት ለፊታቸው መከራ እንዳለባቸው፣ ሰልፍ እንዳለባቸው እርግጠኛ ስለነበረ ያዕቆብ ጨምሮ ይህንን መልእክት ይነግራቸዋል። ይህንን መልእክት የሚነግራቸው አብሯቸው የነበረ ሰው፣ አብሯቸው የሚያገለግል ሰው። የሚገጥማችሁ ነገር አለ ከፊት ለፊት። Already ስደቱ ጀምረዋል። ያለፈ ነገር ግን በሕይወታችሁ ላይ ይሆናል። በሚሆነው ነገር ሁሉ ትዕግስት እንድታደርጉ ልታደርጉ የሚገባው የመጀመሪያው ነገር ይሄ ነው። ልዩ ልዩ መከራ ሲደርስባችሁ እንደ መልካም ደስታ ቁጠሩት። ምንም እንዳልተሰማችሁ፣ ሁሉ እንደሞላላችሁ፣ በስደትም በመከራም በችግርም በስቅላትም በግርፋትም በምንም አይነት ሁኔታ ውስጥ ሁኑ፣ ነገር ግን እንደ ሙሉ ደስታ ቁጠሩት። ያዕቆብ መልእክት ምዕራፍ 1 ላይ እንሄዳለን ሁላችንም። ያዕቆብ መልእክት ምዕራፍ 1 ከቁጥር 1 እስከ 6 ያለውንና አለፍ አለፍ ብለን እናነባለን። ቁጥር 12 እና 13ን ጨምረን እናነባለን። ወንድማችን ማቲ ታነብልናለህ።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የማይጎድላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም።
አሜን። ጌታ ኢየሱስ ይባርክ። እንዲህ በሚል ሀሳብ ነው ጥቂት የማገለግላችሁ። እግዚአብሔር በክፉ አይፈትንም። እንግዲህ በዚህ ስፍራ ላይ ወንድማችን ያዕቆብ በመልእክቱ ገና ቁጥር 1 ላይ ሲጀምር መልእክቱ address የሚያደርጋቸው ሰዎች አሉ። ክብር ለኢየሱስ ይሁን። በዚያን ጊዜ ምናልባትም ለተበተኑት ለጥቂቱ ሊሆን ይችላል እሱ የተናገረው። ዛሬም ላለችው ቤተ ክርስቲያን፣ ዛሬም በኢትዮጵያ ላለችው ቤተ ክርስቲያንና አገልጋዮች ቅዱሳኖች ሁሉ የሚሆን መልእክት ነው እየተናገረ ያለው። እንደምታስታውሱት ሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ እንደዚሁ በተመሳሳይ እንዲህ የሚል ቃል አለ። በዚያን ቀን በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀርም ወደ ይሁዳ ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያሳድድ ነበር ምናምን እያለ ክፍሉ ይቀጥላል። እና በተለያዩ ጊዜያቶች የሚነሱ እነኚህ ስደቶች በሙሉ የእግዚአብሔርን ወንጌል፣ የእግዚአብሔርን ቃል፣ የክርስቶስ ኢየሱስን ምስክርነት ሊያስቆም አጋንንት በተለያየ አጋጣሚ የተለያዩ ሰዎችን እየተጠቀመ እግዚአብሔርን የሚያገለግሉ የእግዚአብሔር የሆኑ ወገኖችን ሁሉ በዘመናት ሲያሳድድ ነበር። ክብር ለኢየሱስ ይሁን። ስለዚህ በዚህም ስፍራ ላይ ያዕቆብ የተመለከተውን ነገር፣ ያስተዋለውን ነገር እንዲህ ብሎ ይነግራቸዋል። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን አለ። እና የሰላምታ ደብዳቤውን ከጻፈ በኋላ የሚነግራቸው ነገር በጣም አጠር ባለ ሀሳብ ግን የሚገርም በጣም ሰፊ ነገር እየነገራቸው ነው። ለአገልግሎትና ለሕይወታቸው ዘመን ሁሉ ስንቅ የሚሆን ነገር፣ ጽናት የሚሆን ነገር፣ ብርታት የሚሆን ነገር፣ ጉልበት የሚሆን ነገር እየነገራቸው ነው። ምን ይላቸዋል? ቁጥር 2 ላይ ወንድሞቼ ሆይ ይላቸዋል። ወንድሞቼ የሚለው ቅርበቱን ለመግለጽ ከመፈለግ አንጻር ነውና ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይልና ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ማን ነው ይህን የሚያደርግ ሰው የታደለ? ወንድሞቼ ሆይ አለ። Already ምን ብለዋል? በወንጌል ምክንያት ሰዎቹ ምን ብለዋል? ተበትነዋል። ስደት ገጥሟቸዋል። መበተን ማለት ሰዎች በህብረት እንዳይቀጥሉ የሚያደርግ፣ አንድ ለአንድ ተለያይተው እንዲሄዱና እንዲኖሩ የሚያደርግ፣ አንዱ የአንዱን ሸክም እንዳይሸከም፣ እንዳያግዝ፣ እንዳይተጋገዝ የሚያደርግ፣ በዛ ላይ ደግሞ ወንጀል ሰርተው አይደለም፣ ወንጌል ሰብከው ነው የተበተኑት። ወንጌል ሰብከው ነው የተሰደዱት። መቼም በስደት ዓለም ውስጥ ሰው በደስታ ይኖራል ማለት አይቻልም። በስደት ዓለም ውስጥ ሰው በጽናት ይኖራል ማለት አይቻልም። በስደት ዓለም ውስጥ ሰው ትዕግስት ያደርጋል ማለት አይቻልም። ስለዚህ ወንድማችን ያዕቆብ በጣም የሚገርም ምክር እየመከራቸው ነውና ትዕግስት እንዲያደርግላቸው አለ።
ትዕግስት እንዲያደርግላችሁ ልዩ ልዩ ፈተና ሲደርስባችሁ፣ ልዩ ልዩ መከራ ሲደርስባችሁ፣ ልዩ ልዩ ፈተና ሲደርስባችሁ እንደ መልካም ደስታ ምን በሉት? ቁጠሩት። ሰው ፈተናን፣ ሰው መከራን፣ ሰው ችግርን፣ ሰው ስደትን እንዴት ነው እንደ ደስታ መቁጠር የሚችለው? ምን አይነት መረዳት ነው? ምን አይነት መንፈስ ነው ይሄ? ታውቃላችሁ፣ እስጢፋኖስን በድንጋይ ወግረው ሲገሉት የሰራው አንድም ወንጀል የለም፣ ወንጌል ከመስበክና ስለ ልጁ ስለ ክርስቶስ ኢየሱስ ከመመስከር ውጪ። ነገር ግን እንደ ወንጀል ተቆጥሮ እንደ ወንጀለኛ ታስቦ በድንጋይ ተወግሮ ምን አለ? ተገደለ። ያ ሁሉ ሲሆን እዚሁ ስምንተኛው ምዕራፍ ላይ ከቁጥር 42 43 በኋላ ሄዳችሁ 46 እና 45 አካባቢ ስታነቡ ያ ሁሉ መከራ፣ ያ ሁሉ ደም እየፈሰሰው፣ ያንን ሁሉ ድንጋይና ወገራ እየተቀበለ የሚለው አንድ ነገር ነበር። የገባው እውነት አለ። ከልጁ ከክርስቶስ ኢየሱስ የተማረው እውነት አለ እና አባቶ የሚያደርጉትን አያውቁምና ልክ ልጁ ኢየሱስ ባለው መሰረት ይቅር በላቸው፣ አትቁጠርባቸው ይል ነበር። ክብር ለኢየሱስ ይሁን። ዛሬ በጣም ብዙ ወገኖች በቤታቸው፣ በሕይወታቸው፣ በኑሯቸውና በጉዟቸው ላይ በሚገጥማቸው ትንሽና ትልቅ ጉዳይ ተስፋ ቆርጠው እግዚአብሔር የለም እስከ ማለት ይደርሳል። ጌታ ሆይ አታይም ወይ፣ አትሰማም ወይ፣ አትፈርድም ወይ እስከ ማለት ይደርሳል። ይህንን ወንጌል ለእኔና ለእናንተ አቀብለው ያለፉ የወንጌል አርበኞች አባቶቻችን ግን የደም ዋጋ ከፍለውበት ነው። የህይወት ዋጋ ከፍለውበት ነው። ስለዚህ አሁንም የሚቀጥሉት ሐዋርያቶች ስደት ሲነሳባቸው ከፊት ለፊታቸው መከራ እንዳለባቸው፣ ሰልፍ እንዳለባቸው እርግጠኛ ስለነበረ ያዕቆብ ጨምሮ ይህንን መልእክት ይነግራቸዋል። ይህንን መልእክት የሚነግራቸው አብሯቸው የነበረ ሰው ነው። አብሯቸው የሚያገለግል ሰው ነው። የሚገጥማችሁ ነገር አለ ከፊት ለፊት። Already ስደቱ ጀምረዋል። ያለፈ ነገር ግን በሕይወታችሁ ላይ ይሆናል። በሚሆነው ነገር ሁሉ ትዕግስት እንድታደርጉ ልታደርጉ የሚገባው የመጀመሪያው ነገር ይሄ ነው። ልዩ ልዩ መከራ ሲደርስባችሁ እንደ መልካም ደስታ ቁጠሩት። ምንም እንዳልተሰማችሁ፣ ሁሉ እንደሞላላችሁ፣ በስደትም በመከራም በችግርም በስቅላትም በግርፋትም በምንም አይነት ሁኔታ ውስጥ ሁኑ፣ ነገር ግን እንደ ሙሉ ደስታ ቁጠሩት፣ ደስታችሁን ፈጽሞ አታጉድሉት እያላቸው ነውና ቁጥር 4 ላይ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም። ምን ማለት ነው? ትዕግስት ያለው ሰው ምንም የሚጎድለው ነገር ቢኖር እንኳን ነገሮችን ምን በማለት ማለፍ ይችላል? በመቻል፣ በመሸከም። ይህንን ግን ማድረግ የምትችሉበትን ሚስጥር ልንገራችሁ አላቸው ያዕቆብ። ተመልከቱ፣ ቁጥር 5 ላይ የሚነግራቸው ሚስጥር አለ። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ጥበበኞች ካልሆኑ በስተቀር በመከራ ውስጥ ትዕግስት ማድረግ የሚችሉ ሰዎች በፍጹም ሊኖሩ አይችሉም። ጥበበኛ ሰዎች ትዕግስትን የማድረግ የትዕግስትን ደግሞ ሚስጥር ዋጋዋን በደንብ ያውቃሉ። ትዕግስት የሚያደርጉ ሰዎች ደግሞ መከራን መሸከም፣ መከራን እንደ ታላቅ ደስታ፣ እንደ ትልቅ እንደ ሙሉ ደስታ መቁጠርን ይችሉበታል። ስለዚህ ጥበብ ያስፈልጋቸዋል እያለ ይመክራቸዋል። ከመካከላችሁ ደግሞ ጥበብ የሚጎድለው ማንም ሰው ቢኖር፣ መቼም የተበተኑት 12 ይሁኑ እንጂ እነሱ ዙሪያ ደግሞ ሌሎች ብዙዎች ይኖራሉ። Okay፣ ከ12ቶቻቸው መካከል እንኳን 12ቱም ጥበበኛ ላይሆኑ ይችላሉ። ግን ጥበብ ያለው ሰው ያስፈልጋል። በመካከላችሁ ጥበብ የጎደለው ማንም ቢኖር እንኳን አላቸው። ክብር ለኢየሱስ ይሁን። ምን ይበላል? በልግስና ደግሞ በእምነት በፍቅር ማንንም ምን ሳይል ሳይነቅፍ እግዚአብሔርን ምን ይበል? ይለምን። ያዕቆብ መከራን ታገሱ ካለ በኋላ፣ የሚገጥማቸውን ልዩ ልዩ ፈተና ሁሉ እንደ ሙሉ ደስታ ቁጠሩ ካለ በኋላ አልተዋቸው። መከራን መሸከም የሚቻለው ትዕግስት በማድረግ እንደሆነ ነገራቸው። ትዕግስትን ደግሞ ማግኘት የሚቻለው በጥበብ መንፈስ እንደሆነ ነገራቸው። ጥበብን ደግሞ ማግኘት የሚቻለው ከማን እንደሆነ? ከእግዚአብሔር እንደሆነ ነገራቸው። የሚገርም ስንቅ ሰጣቸው። ኢየሱስ ጌታ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጥበብ ቤቷን ምን ትላለች? ትሰራለች። ጥበብ ቤትን መስራት ብቻ አይደለም። ጥበብ የሰዎችን ሕይወት ይሰራል። የሰው ሕይወት በእግዚአብሔር እጅ ነው አይደለ? ሰዎች ከእግዚአብሔር ጋር መልካም የሆነ ግንኙነት፣ መልካም የሆነ ሕይወት እንዲኖራቸው የሚመራቸው ጥበብ ነው። ወዳጆቼ፣ በሳምንት አንድ ቀንና ሁለት ቀን church መምጣት አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የጥበብ መጀመሪያ ምንድን ነው ይላል? እግዚአብሔርን መፍራት። ሰው ጥበበኛ ነኝ ካለ እግዚአብሔርን ይፈራል ማለት ነው። ወይም ደግሞ ሰው እግዚአብሔርን የሚፈራ ከሆነ ምንድን ነው ማለት ነው? ጥበበኛ ነው ማለት ነው። ስለዚህ ጥበብ ያስፈልጋችኋል። ይሄ ዋናና ወሳኝ ነገር ነው። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ፣ ከሰው ቢሆን የምንቀበለው no so አማርኛው ብዙ ጥሩ አይደለም። እሷ የትምህርት ደረጃዋ ገና ነው። አያችሁ፣ ከሰው ቢሆን የምንቀበለው እና ሰዎች ምን የሚሉት የሚነቅፉት ነገር በህይወታችን ላይ ይኖራል። ነገር ግን የሚሰጠው እግዚአብሔር ስለሆነ ማንንም ስለማይነቅፍ፣ የሚነቀፍ ነገር እንኳ ቢኖር ነቀፌታችንን አልፎ መስራት ስለሚችል። Wow ሃሌሉያ! እስኪ ኢየሱስ በሉ። አንተ ከሁኔታ በላይ ነህ። አንተ ከሰው ትለያለህ። ሃሌሉያ! በእኔ ህይወት ላይ በሉት እስቲ የምታስበው ሁል ጊዜ መልካም ነው በሉ። አሜን። አያችሁ፣ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን ማንን? እግዚአብሔርን ምን ይበል? ይለምን። ሰዎች የሚነቅፉብን ነገር በህይወታችን ላይ፣ ሰዎች ጎዶሎ ነው ብለው የሚሉት ነገር በህይወታችን ላይ ይኖራል። እግዚአብሔር ግን የሚነቅፍብን ነገር እንኳን በህይወታችን ላይ ቢኖር እግዚአብሔርን ለሚለምን የለመነውን ነገር ጥበብ በሉት፣ በረከት በሉት፣ ፈውስ በሉት፣ ሰላም በሉት፣ ደስታ በሉት ለሰው ልጆች የሚያሳጣ አምላክ አይደለም። ክብር ለኢየሱስ ይሁን እና ለእርሱም ይሰጠዋል ካለ በኋላ እዚህ ጋር የሚገርም ነገር ደግሞ ይናገራል ቁጥር 6 ላይ። እና ምንም እንኳ የሚነቅፍብህ ነገር ሳይኖር እግዚአብሔር የለመንከውን ልመና የጸለይከውን ጸሎት የሚመልስ አምላክ እንኳን ቢሆን በምን አይነት መንፈስ መለመን እንዳለብን ደግሞ ያዕቆብ ይናገራል። ነገር ግን አለ በምንም ሳይጠራጠር፣ wow፣ በእምነት ምን ይበል? ይለምን። አንዳንድ ሰዎች ሊሆንም ላይሆንም ይችላል ብለው ይጸልያሉ በአንድ ጉዳይ፣ ቢሆንም ባይሆንም ብለው ይጸልያሉ በአንድ ጉዳይ፣ ይለምናሉ በአንድ ጉዳይ። ሰው እነኚህ ሰዎች ምን ያሉ ናቸው ማለት ነው? የሚጠራጠሩ ናቸው። እግዚአብሔር ይችላል አይችልም እየተባለ ሳይሆን የሚለመነው የሚጸለየው እግዚአብሔር ምን ይላል ተብሎ ይችላል። ስለዚህ ለሰው የማይቻል ለእግዚአብሔር የሚቻል ከሆነ ሁሉን የሚችለው እግዚአብሔር ፊት ስትመጣ እየተጠራጠርክ መሆን የለበትም። ይችላል አይችልም፣ ይሆናል አይሆንም እያልክ መሆን የለበትም። ለዚህ ነው ነገር ግን ማንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው አያችሁ፣ የሚጠራጠር ሰው ምን አይነት እንደሆነ ይናገራል። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። የባህር ማዕበል አንዴ ከተነሳ በኋላ ወዴት እንደሚሄድ አይታወቅም። የሚጠራጠር ሰው እንደዚህ ነው። ተጠራጣሪ ሰው ደግሞ ፈጽሞ ምን የለውም ማለት ነው? እምነት የለውም፣ አቋም የለውም፣ ጽናት የለውም። ይሄን ስትሉት እዚህም አለ፣ ይሄን ስትሉት እዚህም አለ፣ ይሄን ስትሉት እዚህም አለ፣ እዛም አለ። እምነት ያለው ሰው፣ ጽናት ያለው ሰው፣ አቋም ያለው ሰው፣ ክብር ለኢየሱስ ይሁን፣ በአንድ ነገር ላይ፣ በአንድ ሁኔታ ላይ፣ በአንድ ሀሳብ ላይ እስከ መጨረሻ ምን የሚል ነው? የሚታገስ ሰው ነው። ከእግዚአብሔር ዘንድ መልሶቻችን ቶሎ ስላልመጡ እግዚአብሔር የመስራት አቅሙን ጨርሷል ማለት አይደለም። በጣም ብዙ ሰዎች በጸሎት ትተጋላችሁ፣ በጣም ብዙ ሰዎች በቃል ትተጋላችሁ፣ በጣም ብዙ ሰዎች የአምልኮ ህብረት አላችሁ ምናምን እና እግዚአብሔር በምትፈልጉት አይነት ሁኔታ ወደ ህይወታችሁ እንዲመጣ ስታስቡ ነገሮች የቆዩባችሁ፣ ጊዜ የተቆጠረባችሁ ይመስላችኋል። የዚያን ጊዜ እግዚአብሔር የመስራቱን አቅም የጨረሰ ሊመስላችሁ ይችላል። የእግዚአብሔር የመስራት አቅም የሚያልቅ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር በስራ ላይ ነው። ሲድገሙና በሉ፣ እግዚአብሔር በስራ ላይ ነው በሉ። ስለዚህ በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል አቋም የሌለው ሰው። ኢየሱስ ጌታ ነው። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዳያገኝ አይምሰለው። ምን ያለው? ሁለት ሐሳብ ያለው የሚወላውል ሰው ከእግዚአብሔር ዘንድ ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የሚወላውል ሰው ከእግዚአብሔር ዘንድ አንዳች ነገር አያገኝም። የሚወላውል ሰው ሌላ ተጨማሪ ነገር አይደለም፣ ከእግዚአብሔር ዘንድ የተሰጠውን ነገር ራሱን ሊያጣ ይችላል። የሚወላውል ሰው ምን የለውም ብያችኋለሁ። የሚጠራጠር ሰው አቋም የለውም። ሰው አቋም ከሌለው እምነት አይኖረው። ዛሬ በጌታ አምኖ ነገ በጌቱ የሚደገፍ ከሆነ፣ ዛሬ እዚህኛው ቤት ነው፣ ነገ እዚያኛው ቤት ከሆነ ሌላ ነገር መቀበል አይደለም፣ የተቀበለውን ነገር ራሱ የሚያጣበት እድል አለ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር አብርሃምም አመነ ይልና ጽድቅም ሆኖ ምን አለለት ይላል? ተቆጠረለት። እምነት ከጽድቅ ይቆጠራል። የአንድ ክርስቲያን መለኪያው፣ የአንድ ክርስቲያን የአቋሙ መገለጫ እምነቱ ነው፣ ሌላ ነገር አይደለም። እነ ሲድራቅ ሚሳቅ አብደናጎ ባያድነንም እሱ አምላካችን እግዚአብሔር ነው አላ ላቆምከው ምስል ምን አንልም አንሰግድም አሉ። ባያድነንም ነው ያሉት። በህይወታቸው ነው፣ በነፍሳቸው ነው የተወራረዱት። አማኝ አይጠራጠርም። ወንድማችን ያዕቆብ ምን እያለ ነው? የሚጠራጠር ሰው አንዳች አያገኝ። እዚህ አይነት ሰዎች ናቸው በክፉ የማይፈትነውን እግዚአብሔርን እግዚአብሔር በክፉ ፈተነኝ ይላሉ። እግዚአብሔር ሆይ እኔን ስለምንድን ነው የምትፈትነኝ? የኔ መከራ፣ የኔ ችግር፣ የኔ ሰልፍ፣ የጦርነት ባዶነት፣ ህይወት፣ መከራ፣ ችግር ምዕራፉ መቼ ነው የሚዘጋው ይላሉ። ከእግዚአብሔር የሚፈልጉትን ይጠይቃሉ እንጂ ከነሱ የሚፈለገውን ነገር ፈጽሞ አያስቡ። ወገኖቼ ሁላችንም ቢልልን የምናገለግለው ይህንን የህይወት አክሊል ለማግኘት ነው የምንሮጠው፣ የምንለፋው፣ የምንደክመው። ጳውሎስ እዚህ ጋር ደርሶ ነው ሩጫዬን ምን ብያለሁ አለ? ጨርሻለሁ። ሩጫዬን ጨርሻለሁ ከማለቱ በፊትም ሩጫውን ከመጀመሩ በፊትም በጣም የሚገርመው የጳውሎስ ነገር የኋላዬን ትቼ የፊቴን ለመያዝ ምን እላለሁ አለ? ዘረጋለሁ አለ። አያችሁ፣ ያላየሁትን ለማየት፣ ያልደረስኩበት ለመድረስ፣ የተናገረኝን ለማድረግ እፈጥናለሁ አለ። በዛ speed ጀመረና በዛው speed ሲጨርስ ሩጫዬን ጨርሻለሁ አለ። እግዚአብሔር አምላክ ሩጫችንን በድል ያስጨርሰን፣ በኃይል ያስጨርሰን፣ በስልጣን ያስጨርሰን።